የዕብራውያንን መልእክት ምዕራፍ 7ን አነበዋለሁ። በመጀመሪያ እንዲህ ይላል። በቀደመው ትርጉም ነው የማነበው። የሳሌም ንጉሥ የልዑል እግዚአብሔር ካህን የሆነ ይህ መልከ ጼዴቅ አብርሃም ነገሥታትን ገድሎ ሲመለስ ከእርሱ ጋር ተገናኝቶ ባረከው። ለእርሱ ደግሞ አብርሃም ከሁሉ አስራትን አካፈለው። የስሙ ትርጓሜ በመጀመሪያ የጽድቅ ንጉሥ ነው፣ ኋላ ደግሞ የሳሌም ንጉሥ ማለት የሰላም ንጉሥ ነው። አባትና እናት የትውልድ ቁጥር የሉትም። ለዘመኑ ጥንት ለሕይወቱ ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል። የአባቶች አለቃ አብርሃም ከዘረፋው የሚሻለውን አስራት የሰጠው ይህ ሰው እንዴት ትልቅ እንደነበረ እስቲ ተመልከቱ። ከሌዊ ልጆች ክህነት የሚቀበሉ ከሕዝቡ ማለትም ከወንድሞቻቸው እነርሱ ምንም ከአብርሃም ወገን ቢወጡ ከእነርሱ አስራትን በሕግ እንዲያስወጡ ትእዛዝ አላቸው። ትውልዱ ከእነርሱ የማይቆጠር ግን ከአብርሃም አስራትን አውጥቷል፣ የተስፋው ቃል የነበረውንም ባርኳል። ትንሹ በታላቁ እንዲባረክ ክርክር የሌለው ነገር ነው። በዚህስ የሚሞቱ ሰዎች አስራትን ያስወጣሉ፣ በዚያ ግን የሚያስወጣ በሕይወት እንዲኖር የተመሰከረለት እርሱ ነው። ይህ ማለት ሲፈቅድ፣ ይቅርታ፣ ይህንም ለማለት ሲፈቅድ አስራትን የሚያስወጣ ሌዊ እንኳን በአብርሃም እጅ አስራትን ሰጥቷል። መልከ ጼዴቅ በተገናኘው ጊዜ ገና በአባቱ ወገብ ነበርና። እንግዲህ ሕዝቡ በሌዊ ክህነት የተመሰረተን ሕግ ተቀብለዋልና ከዚያ ክህነት ፍጹምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል ይላል። ቁጥር 12፣ ክህነቱ ሲለወጥ ሕጉ ደግሞ ሊለወጥ የግድ ነውና። ይህን ነገር የተነገረለት እሱ በሌላ ወገን ተካፍሏልና ከዚያም መሠዊያውን ያገለገለ ማንም የለም። ጌታችን ከይሁዳ ነገድ እንደመጣ የተገለጠ ነውና። ስለዚህ ነገድ ሙሴ ምንም እንኳን ስለ ክህነት አልተናገረም፣ በማያልፍ የሕይወት ኃይል እንጂ በሥጋ ትእዛዝ ሕግ ሳይሆን ሌላ ካህን በመልከ ጼዴቅ ምሳሌ ቢነሳ ይህ እጅግ አብልጦ የሚገለጥ ነው። አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ይመሰክራልና። ሕጉ ምንም ፍጹም አላደረገምና፣ ስለዚህ የምትደክም የማትጠቅም ስለሆነች የቀደመች ትእዛዝ ተሽራለች። ወደ እግዚአብሔር የምንቀርብበት የሚሻል ተስፋ ገብቶልናል። እነርሱም ያለ መሐላ ካህናት ሆነዋልና፣ እርሱ ግን ጌታ አንተ እንደ መልከ ጼዴቅ ሹም ለዘላለም ካህን ነህ ብሎ ማለ አይጸጸትም ብሎ ተናገረለት። ከመሐላ ጋር ካህን ሆኗልና ያለ መሐላ ግን ካህን እንዳልሆነ መጠን እንዲሁ ኢየሱስ ለሚሻል ኪዳን ዋስ ሆኗል። እነርሱም እንዳይሞቱ ሞት ስለከለከላቸው ካህናት የሆኑ እነርሱም እንዳይኖሩ ሞት ስለከለከላቸው ካህናት የሆኑ ብዙዎች ናቸው። እርሱ ግን ለዘላለም የሚኖር ስለሆነ የማይለወጥ ክህነት አለው። ስለ እነርሱ ሊማልድ ዘወትር በሕይወት ይኖራል። ስለዚህ ደግሞ በእርሱ ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። ቅዱስና ያለ ነውር ተንኮል ነውርም የሌለበት ከኃጢአተኞች የተለየ ከሰማያት ከፍ ከፍ ያለ እንደዚህ ያለ ሊቀ ካህናት ይገባናል። እርሱም እንደነዚህ ሊቀ ካህናት አስቀድሞ ስለ ራሱ ኃጢአት በኋላም ስለ ሕዝቡ ኃጢአት ዕለት ዕለት መስዋዕትን ሊያቀርብ አያስፈልገውም። ራሱን ባቀረበ ጊዜ ይህንን አንድ ጊዜ ፈጽሞ አድርጓልና። ሕጉ ድካም ያላቸው ሰዎች ሊቀ ካህናት አድርጎ ይሾማልና ከሕግ በኋላ የመጣ የመሐላው ቃል ግን ለዘላለም ፍጹም የሆነውን ልጁን ይሾማል ይላል። ጌታ አምላካችን እናመሰግናለን። እንደ introduction የምሰጣችሁ እንግዲህ የዕብራውያን መልእክት የተጻፈው በክርስቶስ ላይ ያላቸውን እምነት ትተው ወደ ቀደመው የአይሁድ እምነት እያፈገፈጉ ላሉ ሰዎች ነው።
ለምንድን ነው ወደዛ ሊመለሱ ያገረሸባቸው ብንል፣ አንደኛ በሮማውያኖች፣ በሮማ Empire፣ በእነዚህ በሮማውያኖች ስደት ነበረባቸው። በዛን ጊዜ ትዝ ይላችሁ እንደሆነ ሐዋርያ ስራ ውስጥ ብትመለከቱ ያዕቆብን የመጀመሪያው ሰማዕት ሆነ። ከዛ በኋላ ጨምሮ ጴጥሮስን አይሁድን ለማስደሰት ሄሮድ አስሮ ነበርና ትልቅ ስደት በሮማውያን መጥቶባቸው ነበር። ከዛ በሮማውያን ብቻ አልበቃም፣ በገዛ ወገኖቻቸው በአይሁዳውያኖች ስደት መጣባቸው። በራሳቸው ወገኖች እነዚህ ፈሪሳውያን ኢየሱስ ክርስቶስን ያሰቃዩት የነበረው እና አሳልፈው የሰጡት የገዛ ወገኖቻቸውም ስደት አመጡባቸው። በዚህ ጊዜ እንደ option አድርገው የተጠቀሙት እነዚህ የዕብራውያን ሰዎች፣ እኛ እኮ በብሉይ ኪዳን በነበረ ጊዜ ያን ስርዓት ስናቀርብ ምንም አይነት ስደት አልመጣብንም። እግዚአብሔር ደግሞ ይቀበለን ነበረ፣ access ነበረን። እኛ አይሁዶች እንደ አሕዛብ አይደለንም። በእግዚአብሔር ዘንድ ተቀባይነት አለን። መስዋዕት በመሰዋት በብሉይ ኪዳን ያለውን ስርዓት በመፈጸም access አለን ወደ እግዚአብሔር መቅረብ። ስለዚህ ታዲያ ለምን ስደት አስፈለገ? ስለዚህ እንደ option አድርገው ወደ ቀደሞ እምነታቸው ተመልሰው፣ ለምን በዛን ጊዜ ኢየሱስ ክርስቶስ ማቴዎስ 24 ላይ የተናገረው ትንቢት ገና አልተፈጸመም። ድንጋይ በድንጋይ ላይ ይሆናል ብሎ ስለ ቤተ መቅደሱ መፍረስ የተናገረው አልተፈጸመም። የተፈጸመው እሱ ከ70 ዓመት በኋላ ነው ኢየሱስ ከሄደ። ስለዚህ ገና ቤተ መቅደሱ አልፈረሰም። ገና መስዋዕት ይደረግ ነበር በኢየሱስም ዘመን በሐዋርያትም ዘመን። ስለዚህ እነዚህ ዕብራውያን ክርስቲያኖች ወደ ቀደመው እምነታቸው ከብት እያረዱ ሊቀ ካህኑ ጋር እየቀረቡ ስርዓቱን ቢያደርጉ ስደት በወንድሞቻቸው እንደማይመጣባቸው ስለተረዱ እንደ አማራጭ አድርገው የዚህን ብቸኛ የሆነውን የክርስቶስን የደህንነት መንገድ ትተው ወደ አይሁድ እምነት ሲያፈገፍጉ እናያለን። እየተጠራጠሩ መጡ። እንደውም ኢየሱስ ብቻ እንደሚያድን እየተጠራጠሩ መጡ። ወንጌል ግን ለአይሁድ ቢሆን የግሪክ ሰው ቢሆን መዳን የሚችለው በኢየሱስ ብቻ እንደሆነ ተሰብከዋል። አሁን ግን እየተጠራጠሩ መጡ። ስለዚህ ይሄ ደግሞ የዕብራውያን ጸሐፊ እነዚህን የዕብራውያን ሰዎች ምን ይላቸዋል? ከሁሉም የብሉይ ኪዳን አምልኮና ስርዓት ኢየሱስ እንደሚበልጥ፣ እሱ የስርዓት የሕግ ሁሉ ፍጻሜ እንደሆነ እንዲያውቁ፣ እንደ አማራጭ አድርገው የአይሁድ እምነትን እንዳይወስዱት። ምክንያቱም እግዚአብሔር በክርስቶስ ኢየሱስ ያንን የ Old Testament ስርዓት እንደዘጋው እና ኢየሱስ ክርስቶስ ደግሞ የአዲስ ኪዳን አምልኮን ወይም ደግሞ የአዲስ ኪዳንን ስርዓት እንደከፈተ፣ የዚህ የብሉይ ኪዳን ስርዓት ግን ወደዛ መመለስ እንደሌለባቸው እንደ አማራጭ እንዳይወስዱት ለማስጠንቀቅ ነው። ያም ቢወስዱ ግን አንድ ጊዜ ብርሃን ከበራላቸው በኋላ እንደገናም ደግሞ ከመንፈስ ቅዱስ ጋር partaker ሆነው መንፈስ ቅዱስን ተቀብለው ከዳኑ በኋላ ወደኋላ ቢያፈገፍጉ ግን ለንስሐ እድል እንኳን እንደማያገኙ በምዕራፍ 6 ላይ እያስጠነቀቀ ነው የሚጽፍላቸው። ስለዚህ ወደኋላ ማማረጥ የለም። ምክንያቱም the only way እንድንበት ዘንድ የተሰጠን ስም የናዝሬቱ ኢየሱስ ነው። አይሁድ ብንሆን የግሪክ ሰው ብንሆን መዳኛችን ክርስቶስ ነውና የአይሁድን እምነት እንደ አማራጭ እንዳትወስዱ ተጠንቀቁ እያላቸው። ለዚህ ነው እንግዲህ የብሉይ ኪዳንን ስርዓት ትርጉሙን እየፈታ እየተረጎመላቸው የክርስቶስን ብልጫነት እየነገራቸው ከምዕራፍ 1 ጀምሮ ያለ። ምዕራፍ 1 ላይ እንዳየኑ ከነቢያት እንደሚበልጥ፣ ከመላእክት እንደሚበልጥ፣ ምዕራፍ 2 ላይ እንዳየኑ ከሰው እንደሚበልጥ፣ ምዕራፍ 3 ላይ ከሙሴ እንደሚበልጥ፣ ምዕራፍ 4 ላይ ከኢያሱ እንደሚበልጥ፣ ምዕራፍ 4 እስከ 7 ግን ጀምሮ ስንመለከት ደግሞ ከሌዋውያን ክህነት እና አሮንን ጨምሮ የክርስቶስ ኢየሱስ ሊቀ ክህነት ከሁሉ በላይ እንደሆነ እያበሰራቸው። ዛሬ ደግሞ የምንመለከተው የኢየሱስ ክርስቶስ ሊቀ ክህነት ከሌዊ ክህነት ወይም ደግሞ ከአሮን ሊቀ ክህነት እንደሚበልጥ ነው። ግን መብለጡን በምን አይነት illustration ነው እያብራራላቸው ያለው የዕብራውያን ጸሐፊ? የዕብራውያን ጸሐፊ ክርስቶስ ከአሮን እንደሚበልጥ የሚያሳያቸው መልከ ጼዴቅ ከአሮን እንደሚበልጥ በማሳየት ነው። መልከ ጼዴቅ ከአሮን በላይ እንደሆነ በማሳየት፣ መልከ ጼዴቅ ደግሞ የክርስቶስ ኢየሱስ typology እንደሆነ፣ አሮን ሳይሆን ለክርስቶስ የሊቀ ክህነት ጥላ መልከ ጼዴቅ እንደሆነ ግልጽ አድርጎ እያብራራላቸው። ቁጥር 1 ላይ እንዲህ ይላል። የሳሌም ንጉሥና የልዑል እግዚአብሔር ካህን የሆነው ይህን መልከ ጼዴቅ አብርሃም ነገሥታትን ገድሎ ሲመለስ ከእርሱ ጋር ተገኝቶ ባረከው ይላል። ለእርሱም ደግሞ አብርሃም ከሁሉ አስራትን አካፈለው ይላል። የሳሌም ይለዋል። ሳሌም ማለት መልከ ጼዴቅ የሳሌም ንጉሥ እንደሆነ ይናገራል። ይሄ ሳሌም ማለት ኢየሩሳሌም ከሚለው የመጣ ነው። የቀድሞ ስሟ ኢየሩሳሌም ሳሌም ነበረ። ሳሌም ማለት ሰላም ነው። ፍቹ ሰላም፣ peace ማለት ነው። ኢየሱስ ሊቀ ክህነት፣ ይሄ የሳሌም ንጉሥ መልከ ጼዴቅ ሰላም፣ የሰላም ንጉሥ እንደሆነ ሁሉ ኢየሱስ ክርስቶስ ሊቀ ክህነት ከአሮን እንደሚበልጥ ይናገራል። በአሮን ሊቀ ክህነት ውስጥ corruption ነበር። ማለት አሮን ሲባል ልክ ንግስና በመወለድ በዘር እንደሚመጣ በብሉይ ኪዳን ውስጥ ክህነትም በመወለድ ነው። አሮን ሲሞት የአሮን ልጆች ናቸው ክህነቱን የሚይዙት፣ የአሮን ዝርያዎች ናቸው የሚይዙት። ስለዚህ በዘር ግንድ ነው ክህነት የሚገኘው። ስለዚህ በአሮን የዘር ግንድ ውስጥ corruption ነበር። በነ ኤሊን ለምሳሌ ጥሩ ምሳሌ ልጆቹን ብንመለከት አፍኒን እነ ፊንሃስ ምን አይነት corrupted እንደሆኑ በእነሱ ብቻ አይደለም፣ በብዙ generation ውስጥ ሲታይ ወደ 83 ሊቀ ካህናቶች ተነስተዋል። እነዚህ 83 ሊቀ ካህናቶች ከአሮን ጀምሮ እስከ ዕብራውያን ጸሐፊ እስከደረሰበት ድረስ 83 ሊቀ ካህናቶች ተነስተዋል። በእነዚህ ሁሉ ሊቀ ካህናት ውስጥ perfection የለም፣ corruption ነበር። ለእስራኤል ሕዝቦች ሰላምን አላሰፈኑም በውስጥም ሆነ በውጭ። ነገር ግን ይሄ መልከ ጼዴቅ የሰላም ንጉሥ የተባለው ለኢየሱስ ለምንድን ነው typology የሆነው? ኢየሱስ ክህነት ውስጥ ሰላም አለ። ኢየሱስ ክርስቶስ ሰላምን እንደሚሰጥ ነው የሚያሳየው። የመሲሁ ግዛት መለያው ሰላም እንደሆነ ሊያሳያቸው ነው። ኢሳይያስ 9:6 ላይ ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙ ድንቅ መካር፣ ኃያል አምላክ፣ የዘላለም አባት ካለ በኋላ የሰላም አለቃ ተብሎ ይጠራል ይላል። ስለዚህ ከአሮን ሊቀ ክህነት ለአሮን እንኳን በነበረበት ሰዓት በዛ በምድረ በዳ የእስራኤል ሕዝቦች ይበጠብጡ ነበር፣ ሰላም የለም። አሮንም ከሞተ በኋላ በልጆቹ በዘሩ መካከል በዘመናት ሁሉ corruption ነበር። Perfect የሆነ ሰላምን የሚሰጥ ድንቅ መካር ኃያል የሆነ የዘላለም አምላክና አባት የናዝሬቱ ኢየሱስ ግን ሊቀ ክህነቱ ሰላም የሚሰጥ ነው። የሳሌም ንጉስ፣ የሰላም ንጉስ የተባለው መልከ ጼዴቅ ኢየሱስ ክርስቶስ እሱን represent፣ አሮን typology ሊሆን አይችልም ነው የሚለው። ስለዚህ በኢየሱስ ሊቀ ክህነቱ ሰላም አለ። እኔ የምሰጣችሁ ሰላም ዓለም እንደሚሰጣችሁ አይደለም ብሏል ኢየሱስ ክርስቶስ። ስለዚህም የሳሌም ንጉሥ የተባለውን ይሄንን ያሳየናል። ኢየሱስ ክርስቶስ ወገኖቼ ዛሬ ሊቀ ካህኔ ነኝ ካልን ወገኖቼ ሰላም ሊኖረን ይገባል። ሰላማችን እንኳን ቢታወክ መልሰን በክርስቶስ ልንረጋጋ ይገባል። ወገኖቼ ማርታ በከንቱ ትታወክ ነበር። ዛሬ በከንቱ የምትታወኩ ይሄ ሊቀ ካህን ከአሮን የሚበልጥ ነው። ዛሬ ሊቀ ካህኑ ኢየሱስ በእኛ ላይ ሊቀ ካህን ሆኖ ሳለ የሚበልጥ ሊቀ ካህን ሰጥቶን ዛሬ ክርስቲያን ሆኖ ሰላሙ የተናጋ የሚታወክ ሰው ካለ ምስኪን ነው። ወገኖቼ ወደ ሰላም አለቃ ወደ ክርስቶስ ቀርበን ልንረጋጋ ይገባል። የሳሌም ንጉሥ የልዑል እግዚአብሔር ካህን የሆነው ይሄ መልከ ጼዴቅ አሁንስ ከአሮን ደግሞ በምንድን ነው ብልጫው?
የሳሌም ንጉሥ የልዑል እግዚአብሔር ካህን የሆነ ይህ መልከ ጼዴቅ ይላል። ካህንም ንጉስም ነው። አያችሁ፣ መልከ ጼዴቅ ካህንም ንጉስም ነው። የናዝሬቱ ኢየሱስ ሊቀ ካህንም ንጉስም ነው። አሮን ታዲያ በምን ያንሳል? አሮን ካህን እንጂ ሊቀ ካህን እንጂ ንጉስ አልነበር። በክህነቱ ብቻ፣ ይሄ ብቻ position፣ ይሄ ብቻ title ስላለው ያንሳል። ኢየሱስ ግን እንደ መልከ ጼዴቅ መሆኑ በምንድን ነው? ካህንም ንጉስም ነው። ስለዚህ ኢየሱስ ክርስቶስ እኛን ከአብ ጋር አስታርቆ አይተወንም። ካስታረቀም በኋላ በሕይወታችን ላይ ሊነግስ ይፈልጋል። ለዚህ ነው ኢየሱስ ክርስቶስ ጌታ እንደሆነ ብታምን ነው የሚለው። ጌትነቱ በሕይወታችን ላይ ሊነግስ ይገባል። ወገኖች፣ ዛሬ ብዙ ሰዎች ከአብ ጋር ታርቀዋል በክርስቶስ ኢየሱስ። ኢየሱስ ማለት ሕዝቡን ኢየሱስ ትለዋለህ አለው ለዮሴፍ። እና ምን ማለት ነው? ከኃጢአታቸው ያድናል ነው። Okay፣ ክርስቶስስ መሲህ ማለት ነው። መሲህ ማለት የተቀባ ነው፣ ቀንበርን ስለሚሰብር ነው። ዛሬ ኢየሱስንና ክርስቶስን እንፈልጋለን ማለት ምንድን ነው? ከኃጢአት መዳንና እንደገና ቀንበሮቻችን እንዲሰበር። ኢየሱስ ክርስቶስ ግን ቀንበርን ከሰበረ፣ ከኃጢአት ካዳነ በኋላ በሕይወታችን ላይ ሊነግስ ይፈልጋል። ለዚህ ነው ደቀ መዛሙርቶቹ ከአንተ ወዴት እንሄዳለን? አንተ የሕይወት ቃል አለህ ብለው በሕይወታቸው ላይ ኢየሱስን ንጉሥ አድርገው እንደ ዳዊት ስለሾሙት ነው ኢየሱስ ክርስቶስ ጌታና አምላካቸው ሆነው እስከ ሞት ታምነውለት የሞቱት። ወገኖች፣ እውነተኛ ደቀ መዝሙር ኢየሱስን በሕይወቱ ላይ ያነገሰ ነው። የኢየሱስ ክርስቶስ ሊቀ ክህነት ወገኖች እነግራችኋለሁ፣ ክህነት ማስታረቅ ብቻ አይደለም። ክህነት ፈውስ ማምጣት ብቻ አይደለም። ክህነት ግን ንግስናም አለው። ንግስናው ደግሞ በሕይወቴ፣ በኑሮዬ፣ በትዳሬ፣ በአገልግሎቴ ላይ አንተ ብቻ ጌታ ሁን ማለት ነው። ለዚህ ነው እኔ ግን ንጉሴን ከፍ ባለው ተራራ ላይ ሾምኩት። ከሰው ልብ የበለጠ ተራራ የለም። በዚህ ምድር ላይ ትልቁ ተራራ ምንድን ነው ብትሉ የእኛ ልብ ነው። ለዚህ ነው ብዙ ጊዜ ብዙ ጊዜ even ክርስቲያን ሆነን እንኳን አዲስ ክርስቲያን አይሁን ነው የሚለው የእግዚአብሔር ቃል፣ በዲያብሎስ ትዕቢት ተነፍቶ እንዳይወድቅ ይላል። ብዙ ጊዜ ችግራችን ልባችን ያብጣል፣ puffed ይሆናል። አሁን ትንሽ ነገር እግዚአብሔር ሰዎች ሲቀባቸው እንኳን አይቻሉም ለእግዚአብሔር ክብር ማምጣት ወገኖቼ። ሙሴ ግን humble ነበረ። ኢየሱስ ግን humble ነበረ። አያችሁ፣ humble እንድንሆን እግዚአብሔር ይፈልጋል። ነገር ግን ይሄ ንጉሱን ኢየሱስን ያነገሰ ሰው ነው። ለዚህ ነው ኢየሱስ ክርስቶስ ልዩ ሊቀ ካህን የሚያደርገው። በሕዝቡም ላይ ይነግሳል፣ ሕዝቡንም ያስታርቃል፣ ለሕዝቡም ይማልዳል። ስለዚህ ኢየሱስ ክርስቶስን እንደው ለምልጃና ለእርቅ ብቻ፣ ኃጢአት ስርየት ለማግኘት ብቻ አይደለም፣ ደግሞ ቀንበራችን እንዲሰበር ጌታ ክርስቶስ እያልን ጌታ ካልነው ግን Lord ማለት በእኔ ላይ ጌታ ሁን፣ ሾሜሃለሁ፣ ከአንተ በቀር የራሴን ፈቃድ ላላደርግ ማለታችን ነው። ስለዚህ ጌታ አሁንም ጌታ ይሁንልን። ይህ ሕዝብ ግን ይላል በአፉ ጌታ ሆይ ጌታ ሆይ ይላል፣ ልቡ ከኔ የራቀ ነው ይላል። ዛሬ ብዙ ሰዎች ጌትዬ እያሉ ይዘምራሉ ከኔ ጀምሮ። ነገር ግን እውነት ጌታ በሕይወቴ ላይ ነግሷል? እውነት ኢየሱስ ክርስቶስ በትዳሬ ላይ ነግሷል? ይህ ሊቀ ካህን ግን ከሁሉ የሚበልጠው አንዱ በንግስናው ነው፣ በሕይወታችን ላይ ነው። ኢየሱስ አገር ሊገዛ አልመጣም። ኢየሱስ ግዛት ሁሉ የሱ ነው። የሰዎችን ኃጢአት የገዛቸውን፣ ሴጣን የገዛቸውን ቀንበራቸውን ሰብሮ እሱ ራሱ ጌታና አምላክ ሊሆናቸው ነው። ስለዚህ ነው ኢየሱስ ክርስቶስን ጌታ ልናደርገው የሚገባው። አብርሃም ነገስታትን ገድሎ ሲመለስ ከእርሱ ጋር ተገናኝቶ ባረከው ይላል። ለእርሱ ደግሞ አብርሃም ከሁሉ አስራትን አካፈለ ይላል። ዘፍጥረት 14 ከ18 እስከ 21 ይላል። የሳሌም ንጉሥ መልከ ጼዴቅ እንጀራን የወይን ጠጅ አወጣ ይላል። እርሱም የልዑል እግዚአብሔር ካህን ነበረ፣ ባረከውም። አብርሃምም ሰማይና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው ይላል። ማን ነው በአይሁድ ይሄ መልከ ጼዴቅ? ጠላቶች በእጅ የጣለልህ ልዑል እግዚአብሔር የተባረከ ነው አለው። አብርሃምም ከሁሉ አስራትን ሰጠው። መልከ ጼዴቅ አብርሃም ነገስታትን ድል አድርጎ በመጣ ጊዜ የወይን ጠጅና እንጀራ ይዞ ነው የተቀበለው። በዛን ጊዜ ይህ አብርሃም ይህ መልከ ጼዴቅ ባረከው፣ አብርሃምን ባረከው። እንግዲህ የተስፋ ቃል ያለው ለአብርሃም ነው። የእምነት አባት የተባለው አብርሃም ነው። ከአብርሃም ዘር ነው ክርስቶስም የመጣው። መልከ ጼዴቅ ይሄን ሰው ነው የባረከው። ወገኖቼ፣ ትንሽ ትልቁን አይባርክም።
ትልቁ ነው ትንሹን የሚባርከው። ስለዚህ ሊቀ ካህኑ ይሄ መልከ ጼዴቅ አብርሃምን ባረከው። ከባረከው በኋላ ደግሞ አብርሃም ደግሞ አስራትን ለመልከ ጼዴቅ ሰጠው ይላል። ይህ መልከ ጼዴቅ የተባለው በዘፍጥረት 14 ከ18 እስከ 20፣ መዝሙር 110 ቁጥር 4፣ እንዲሁም ደግሞ ዕብራውያን 5:6 እና ሌላው 6:20፣ ሌላው 7 ብቻ ላይ ነው የሚገኘው። በተለይ ከብሉይ ኪዳን መዝሙረ ዳዊት 110 ቁጥር 4 እና ዘፍጥረት 14 ከ18 20 በቀር እና ከዕብራውያን መጽሐፍ በቀር መልከ ጼዴቅ የሚባል አታገኙ። መልከ ጼዴቅ ከአሮን የሚበልጠው በምንድን ነው? አንደኛ ትልቅ ሆኖ አብርሃምን መባረኩ ነው። አብርሃም ደግሞ ትንሽ ሆኖ አስራት ማቅረቡ ነው። አያችሁ። እስቲ ከቁጥር 7፣ ምዕራፍ 7 ከ4 እስከ 10 ላንብበው። በአዲሱ ትርጉም ነው፣ በአዲሱ ትርጉም ነው የማነብላችሁ። እንዲህ ይላል። እስቲ እሱ የቱን ያህል ታላቅ እንደሆነ አስቡ። ማን? መልከ ጼዴቅ። ርዕሰ አበው የሆነው አብርሃም ማለት ፓትርያርክ የሆነው አባት የሆነው የእምነት አባት የሆነው አብርሃም ለማለት ነው። አብርሃም እንኳን ካገኘው ምርኮ አስራት ሰጥቶታል አለ። አስራት አለው አውጥቶ ሰጠው ይላል። ክህነት የተሰጣቸው የሌዊ ልጆች ምንም እንኳን ወንድሞቻቸው የአብርሃም ዘሮች ቢሆኑም ከሕዝቡ ማለትም ከገዛ ወንድሞቻቸው አስራት እንዲቀበሉ ሕጉ ያዛል። የሙሴ ሕግ ምን ያዛል? አንድ አስረኛው ለሌዋውያኖች ይሰጥ ተብሎ ታዟል። እነዚህ ሌዋውያኖች አስራትን ከሕዝቡ ይቀበሉ ነበር። አብርሃም ግን እዚህ ጋር ለማን ነው አስራት የሰጠው የሚለው ለመልከ ጼዴቅ ነው። እንግዲህ ይህ ትውልዱ ከሌዊ ወገን አይደለም። ማን? መልከ ጼዴቅ ከሌዊ ወገን አይደለም። ይሁን እንጂ ከአብርሃም አስራትን ተቀበለ። የተስፋው ቃል የተቀበለውንም ባረከው። የተስፋ ቃል የተቀበለው ማን ነው? አብርሃም ነው። ከማን? ከእግዚአብሔር። እና እሱን ማን ባረከው ይላል? መልከ ጼዴቅ ባረከው ይላል። ትንሹ በትልቁ እንደሚባረክ ጥርጥር የለውም። ምክንያቱም የእግዚአብሔር ቃል ትንሹ ትልቁ፣ እግዚአብሔር የሚባርከን ለምንድን ነው? ትልቅ ስለሆነ ነው። እግዚአብሔር የሚባርከን ትልቅ ስለሆነ ነው። አንድ ነገር እነግራችኋለሁ። ዳግም የተወለዱ ልጆች ለበረከት ተጠርተዋል። እኔ እነግራችኋለሁ፣ የትኛውም ሃይማኖት ውስጥ ያለውን መባረክ የሚችሉ ዳግም የተወለዱ ናቸው። ለምን? ትልቅ የሆኑት በትልቁ እግዚአብሔር እነዚህ ዳግም የተወለዱ፣ እኛ እያንዳንዳችን ዳግም የተወለድን ለበረከት ተጠርተናል። ልንባርክ እኛ አክሰሷል። ሊባርከ የሚችል ይሄ ከእግዚአብሔር የተባረከ ብቻ ነው። ስለዚህ መልከ ጼዴቅ ይሄ ተስፋ የተሰጠው የሁሉ የበረከት ምንጭና አባት የሆነውን አብርሃምን የሚያክል ከባረከ እንግዲህ ምን ያህል ትልቅ እንደሆነ መልከ ጼዴቅን ተመልከቱ ነው የሚለው የዕብራውያን ጸሐፊ። በሌላ በኩል ግን ሕያው ሆኖ የሚኖር የተመሰከረለት፣ ይቅርታ፣ በአንድ በኩል ቁጥር 8 ላይ በአንድ በኩል አስራት የሚቀበሉ ሟች ሰዎች ናቸው። በሌላ በኩል ግን ሕያው ሆኖ የሚኖር የተመሰከረለት ይቀበላል። አስራት የሚቀበሉ ሟቾች ናቸው። ሌዋውያኖች ሁሉም ክህነት ቢኖራቸውም ነገር ግን ሟች ናቸው። ሞት ይከለክላቸዋል። አንዱ ሲሞት ሌላ ይተካል። እነሱ ጋር ብቻ አይደለም፣ ሕያው የሆነውም ሞትን ያላየው መልከ ጼዴቅ በኋላ እናየዋለን እንዳልሞተ እና እሱም እንኳን የሚሞቱ ብቻ ሳይሆኑ የማይሞትም አስራትን ተቀብሏል ነው የሚለን። እንዲያው አስራት የሚቀበል ሌዊ ራሱ በአብርሃም በኩል አስራት ከፍሏል ማለት ይቻላል። ምን ማለት ነው? አብርሃም የወለደው ይስሐቅን ነው። ይስሐቅ የወለደው ያዕቆብን ነው። ያዕቆብ ደግሞ የወለደው ሌዊን ነው። ሌዊ ገና በአብርሃም ወገብ ውስጥ ነበረ። ሌዊ ገና ምንድን ነበረ? በመልከ ጼዴቅ ጊዜ አልነበረም። ግን ሌዊ ራሱ ይላል አስራት ይቀበል እንጂ አስራትን በአብርሃም በኩል ለመልከ ጼዴቅ ሰጥቷል ነው የሚለው። በአብርሃም በኩል አስራት ከፍሏል ማለት ይቻላል። ምክንያቱም መልከ ጼዴቅ አብርሃም ባገኘው ጊዜ ሌዊ ገና በአባቱ በአብርሃም አብራክ ነበር ይላል። ስለዚህ ሌዊ ገና አልተወለደም። በአብርሃም አብራክ ውስጥ ነበር፣ ወገብ ውስጥ ነበረ። ሌዊ ማለት የአብርሃም የልጅ ልጅ ልጅ ነው። Great grandfather ነው አብርሃም ለሌዊ። ስለዚህ አብርሃም አስራት ለመልከ ጼዴቅ ሰጠ ማለት indirectly ሌዊም ሰጥቷል ለማለት ነው። ስለዚህ ምን ያህል ትልቅ እንደሆነ ተመልከቱ ነው የሚለው መልከ ጼዴቅ። ስለዚህ ትንሹ በታላቁ እንዲባረክ ክርክር የሌለው ነገር ነው ይላል። ስለሆነም እንደ መልከ ጼዴቅ ካህን የሆነው ክርስቶስ ከአብርሃም ከተወለደው ከአሮን ይበልጣል። ለምን? አብርሃም ሳይወለድም ኢየሱስ ነበረ። ስለዚህ መልከ ጼዴቅ በመባረክም አስራትን በመቀበል ከአብርሃም ይበልጣል። እንዲሁ አብርሃምን ከበለጠ የአሮን ዘር የሆነው የሌዊ ነገድ የሆነውን ከበለጠ ኢየሱስ ከአሮን ከሌዊ ክህነት ይበልጣል ማለት ነው። ቁጥር 2 ላይ የስሙ ትርጓሜ መጀመሪያ የጽድቅ ንጉሥ ነው፣ ኋላም የሳሌም ንጉሥ የሰላም ንጉሥ ነው ይላል። እዚህ ጋር መልከ ጼዴቅ ሁለት ስም አለው። አንደኛው መጀመሪያ የጽድቅ ንጉሥ፣ ቀጥሎ ደግሞ የሳሌም ንጉሥ ወይም የሰላም ንጉሥ ማለት ነው። ለምንድን ነው የጽድቅ ንጉሥ የተባለው? የአሮን ትውልድ በአመዛኙ ከጽድቅ የራቁ ነበሩ። በአሮን ትውልድ ውስጥ፣ በአሮን የክህነት ስራ ውስጥ perfection የለም። Perfect የሆነ የጽድቅ ስራ የለም። ነገር ግን በኢየሱስ ክርስቶስ ውስጥ የጽድቅ ነገር እንዳለ ኤርምያስ 23 ከ5 እስከ 6 እንዲህ ይላል። ኤርምያስ 23 ከ5 እስከ 6 እንደዚህ ይላል። እነሆ ለዳዊት ጻድቅ ቁጥቋጥ የሚነሳበት ዘመን ይመጣል ይላል እግዚአብሔር። እርሱም እንደ ንጉሥ ይነግሣል፣ ይከናወንለትማል። በምድርም ፍርድና ጽድቅን ያደርጋል። በዘመኑ ይሁዳን ያድናል፣ እስራኤልንም ተዘልሎ ይቀመጣል። የሚጠራበትም ስም እግዚአብሔር ጽድቃችን ተብሎ ነው ይላል። ስለዚህ እኛ ዛሬ ክርስቶስ ጽድቃችን ነው የምንለው፣ እግዚአብሔር ጽድቅ ሆነልን የምንለው ይህ ጻድቅ የሆነው ከመልከ ጼዴቅ የሚበልጠው የናዝሬቱ ኢየሱስ በመስቀል ላይ ጽድቅን ፈጽሞልን የእኛ ኃጢአት ወደ እሱ transfer ሆኖ የእሱ ጽድቅ ወደ እኛ deposit ሆኖ ወደ እኛ account ገብቶ እኛ በክርስቶስ ጻድቅ ስንሆን እሱ ስለኛ ኃጢአት ሆኖ፣ ስለዚህ ጽድቃችን እግዚአብሔር ነው ልንል የምንችለው ከክርስቶስ የተነሳ ነው። በአሮኑ አገልግሎት ውስጥ ግን እንደዚህ ብሎ ነገር የለም። ምክንያቱም ማንም ሰው ሕግን ፈጽሞ መጽደቅ አልቻለም። ጽድቁ የሆነልን እኛም ራሳችን ሕግን መፈጸም አንችልም። ነገር ግን ሕግን በፈጸመው በክርስቶስ ኢየሱስ እንዲያው በማመን በጸጋው ድነን ጻድቃኖች ሆነናል። ስለዚህ የኢየሱስ ክርስቶስ እንደ መልከ ጼዴቅ ጻድቅ ንጉሥ ነው። ኢየሱስ ክርስቶስ መልከ ጼዴቅ የስሙ ትርጓሜ መጀመሪያ የጽድቅ ንጉሥ ነው። ስለዚህ አሮን ውስጥ የጽድቅ ንግስና የለም። በኢየሱስ ውስጥ በሳሌም ንጉሥ በዚህ በመልከ ጼዴቅ ውስጥ የጽድቅ ንጉሥ እንዳለ ሁሉ ኢየሱስ ደግሞ ጻድቅ ንጉሥ ነው። የሰላም ንጉሥ ነው። ቅድም እንዳነበብኩላችሁ የሰላም አለቃ ነው። ኢየሱስ ንግስናው የጽድቅ ንጉሥ ነው። የሰላም ንጉሥ ነው። ስለዚህ አጸደቀን፣ ሰላምን ሰጠን፣ በሕይወታችን ላይ ነገሰ። ስለዚህ ኢየሱስ ክርስቶስ typology የሚሆነው መልከ ጼዴቅ ነው። ለመሆኑ ይህ መልከ ጼዴቅ ዕብራውያን ጸሐፊ ምንድን ነው የሚለው? ቁጥር 3 ላይ አባትና እናት የትውልድ ቁጥር የሉትም፣ ለዘመኑ ጥንት የሕይወቱን ፍጻሜ የለውም፣ ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ካህን ሆኖ ይኖራል ይላል። ስለ መልከ ጼዴቅ ማንም ምንም ሊል አይችልም። የዕብራውያን ጸሐፊ ምንድን ነው የሚለው? ልደቱና ሞቱ በመጽሐፍ ቅዱስ ውስጥ ምንም የተገለጸ ነገር የለም። መቼ እንደተወለደ አይታወቅም። መልከ ጼዴቅ መቼ እንደሞተም አይታወቅም። አሮን መቼ እንደተወለደ address የሙሴ ወንድም ስለሆነ ይታወቃል። መቼም እንደሞተ ይታወቃል። እንደዚሁ ደግሞ ኢየሱስ ክርስቶስ በስጋ መወለዱንና በስጋ መሞቱ ይታወቃል። በስጋ ወደዚህ ምድር መምጣቱ ከድንግል ማርያም መወለዱና መሞቱ። ታዲያ እንዴት ነው ለኢየሱስ ክርስቶስ typology የሚሆነው? እዚህ ጋር የዕብራውያን ጸሐፊ ምን ሊል ፈልጎ ነው? መልከ ጼዴቅ ከአሮን የሚበልጠው በምንድን ነው? አባትና እናት የትውልድ ቁጥር የሉትም። ለዘመኑ ጥንት ለሕይወቱ ፍጻሜ የለውም። ዳሩ ግን በእግዚአብሔር ልጅ ተመስሎ ለዘላለም ይኖራል። እዚህ ጋር ሊለው የፈለገው ለመልከ ጼዴቅ ጅማሬው አይታወቅም፣ ፍጻሜው አይታወቅም ማለት ነው። ጌታ ኢየሱስም ለእኛ ሊቀ ካህን የሆነ eternal የሆነ ነው። Eternal ማለት eternity ያለው ማለት ዘላለማዊነት አለው። No beginning, no end ማለት ነው። የኢየሱስ ሊቀ ክህነት ከአሮን ይበልጣል። ጅማሬ የለውም፣ ፍጻሜ የለውም። No end, no beginning ማለቱ ነው እንጂ ኢየሱስ ክርስቶስ በስጋ ስለመወለዱና ስለመሞቱ ሊያስተያይ አይደለም። የዕብራውያን ጸሐፊ የመልከ ጼዴቅን ሕይወት ሲመለከት አባትና እናት የለውም፣ ለትውልዱም ቁጥር የለውም። መቼ እንደተወለደ፣ ከማን እንደተወለደ፣ መቼ እንደሞተ አይታወቅም። ስለዚህ Bible silent በሆነበት እኛም silent ነን። አንድ ነገር ግን የምናውቀው መጀመሪያው መጨረሻውም የማይታወቅ ኢየሱስ ብቻ ነው። ምክንያቱም ለኢየሱስ ጅማሬው አይታወቅም፣ ፍጻሜውም አይታወቅም። Eternal God ነው። ስለዚህ ኢየሱስ ክርስቶስ ዘላለማዊ ስለሆነ ከአሮን ይበልጣል። ወደ 11 እና ወደ 12 ወስዳችኋለሁ። እንዲህ ይላል፣ እንግዲህ ሕዝቡ በሌዊ ክህነት የተመሰረተን ሕግ ተቀብለዋልና በዚህ ክህነት ፍጹምነት የተገኘ ቢሆን እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል? ክህነቱ ሲለወጥ ሕጉ ደግሞ ሊለወጥ የግድ ነው ይላል። እዚህ ጋር ምንድን ነው የሚለው? የአይሁድ ሕዝብ ሕግን የተመሰረተው፣ የአይሁድ ሕግ የተመሰረተው በዘሌዋውያን ዘሮች የክህነት ሹመት ላይ ነው ነው የሚለው። ልክ እነ አሮን ሲሾሙ ceremonial law ም ከዚህ ከተራራ በተቀበልከው instruction መሰረት የመገናኛውን ድንኳን ስራ ብሎት እግዚአብሔር ሕጉንም የሰጠው ክህነቱንም የሰጠው በሌዊ ዘር ውስጥ ነው። ስለዚህ ይሄ የሌዋውያን ዘሮች ልክ ክህነትን ሹመትን እንደተቀበሉ የቤተ መቅደሱ ወይም የመገናኛው ድንኳን ስርዓት ሁሉ ሕጉም አብሮ ተሰጥቷቸዋል። የአይሁድ ሕዝብ እንግዲህ ሕግ የተመሰረተው በዚሁ በሌዊ ዘሮች የክህነት ሹመት ላይ ነው ማለት ነው። እንግዲህ ሕዝቡ በሌዊ ክህነት የተመሰረተን ሕግ ተቀብለዋልና ይላል። አንዱ ራሱ እንትና ሙሴም ራሱ ሌዋዊ ነው፣ አሮንም ሌዋዊ ነው። ስለዚህ ይህ ሕዝብ በሌዊ ክህነት የተመሰረተን ሕግ ተቀብለዋልና ይላል። አሮን በመጀመሪያ ሊቀ ካህን እንደነበረ መጽሐፍ ቅዱስ ያስተምረናል። የዕብራውያን ጸሐፊ የሌዊ ክህነት ሹመት አይሁዳውያንን ፍጹም ሊያደርጋቸው አልቻለም ይላል። አያችሁ፣ ሕግ ተሰጥቷቸዋል። እነዚህ ሊቀ ካህኖችም ሆነ ካህናቶች ፍጹም ሊሆኑ አልቻሉም። በተሰጣቸው ሕግ perfect ሊሆኑ አልቻሉም። ስለዚህ ሁልጊዜ ችግር ይገኝባቸዋል። ያ ማለት ሰዎችን ማጽደቅም ወደ ደህንነትም ማድረስ አልቻሉም። አያችሁ፣ የኢየሱስ ክርስቶስ ሊቀ ክህነት ግን ሰውን ማጽደቅም ማዳንም ችሏል። የአይሁድ ሕግ ግን ሕግን ሰው ባይፈጽም ይኮንነዋል፣ በድንጋይ ያስወግረዋል፣ ያስገድሏል፣ ዓይን ላይ ጥርስ ለጥርስ እየተባለ ይጨፈጨፋል። በኢየሱስ ጊዜ ነው በድንጋይ ልትወገር የመጣች ሴት ምሕረትን ያገኘች። ኢየሱስ ጋር ማዳን አለ፣ መጽደቅ አለ። ስለዚህ የኢየሱስ ክርስቶስ ሊቀ ክህነት ከአሮን የሚበልጠው ያ የተሰጣቸው ሕግ በእርግጥ በሌዊ ክህነት ላይ የተመሰረተ ቢሆንም ሆኖም ግን perfect አላደረጋቸውም። ኢየሱስ ክርስቶስ ግን የእሱ ሊቀ ክህነት ጽድቅና ደህንነትን አምጥቷል። ለዚህ ነው እንግዲህ ምንድን ነው የሚለው? እንደ አሮን ሹመት የማይቆጠር እንደ መልከ ጼዴቅ ሹመት ግን የሆነው ሌላ ካህን ሊነሳ ወደፊት ስለምን ያስፈልጋል ይላል። በሌላ ቋንቋ ምንድን ነው የሚለው? የሌዊ ክህነት ፍጹም ቢሆን ኖሮ የመልከ ጼዴቅ ክህነትን ሹመት ያለው የሚመስል ሌላ ካህን የሚለው ኢየሱስ ክርስቶስ መምጣት ለምን አስፈለገው?
የሌዊ ክህነት perfection ቢገኝበት ኖሮ እንደ መልከ ጼዴቅ አይነት እንደ ኢየሱስ ክርስቶስ፣ እንደ መልከ ጼዴቅ የሚለው ማንን ነው? ኢየሱስን ነው። ሌላ ካህን እንደ መልከ ጼዴቅ ሹመት ግን የሆነ ሌላ ካህን ሊነሳ ወደፊት ስለምን አስፈለገ? ሌላ ካህን የሚለው ኢየሱስን ነው። እንደ ማን ያለ? እንደ መልከ ጼዴቅ። ምክንያቱም የነሱ ክህነት perfect ስላልሆነ፣ ክህነቱ ሲለወጥ ደግሞ ሕጉ ሊለወጥ የግድ ነው ይላል። ወገኖቼ፣ የሊቀ ካህናቱ የአሮን ክህነት perfection ካልተገኘበት፣ በአሮን ውስጥ የተነሱት 83 ሊቀ ካህናቶች ሁሉ perfect ካልሆኑ፣ እንግዲህ ኢየሱስ ሊቀ ካህን ከሆነ ሕጉም ሊሻር የግድ ነው ይላል። ቁጥር 13፣ 14 እንዲህ ይላል፣ ይህ ሁሉ የተነገረለት እሱ ከሌላ ነገድ ነው። ማን? ኢየሱስ። ከዚያም ነገድ መሠዊያ ያገለገለ ማንም የለም። ጌታችን ከይሁዳ ነገድ እንደመጣ ግልጽ ነውና ሙሴ ስለ ክህነት ሲናገር ይህ ነገድን አስመልክቶ የተናገረው ምንም የለም ይላል። ይህ ማለት ምን ማለት ነው? ይህ ሁሉ የተነገረለት ማን? ኢየሱስ። ስለ ኢየሱስ ነው እስካሁን የዕብራውያን ጸሐፊ በመልከ ጼዴቅ እያስመሰለ የሚነግራቸው፣ የኢየሱስ ሊቀ ክህነት እንደሚበልጥ፣ የኢየሱስ ክህነት ከሌዊ ቤት እንደሚበልጥ፣ የኢየሱስ ሊቀ ክህነት ከአሮን እንደሚበልጥ በመልከ ጼዴቅ ይህ ሁሉ የተነገረለት እርሱ ከሌላ ነገድ ነው ይላል። ከማን? ምክንያቱም ሌዊ ቤት ብቻ ነው ካህን መነሳት የሚችለው። ከሌዊ ቤት በቀር ታቦቱን መሸከም የሚችል የለም። መስዋዕት ማቅረብ የሚችል የለም። እነ ኦዛ የተቀሰፉት ለምንድን ነው? ያልተሰጣቸው ቦታ ገብቶ ነው። አሁን ግን የተነሳው ካህን ይላል ከሌዊ ቤት አይደለም፣ ከይሁዳ ነገድ ነው። ማን? ኢየሱስ ክርስቶስ። ጌታችን ከይሁዳ ነገድ እንደመጣ ግልጽ ነው። ስለዚህ ከሌዊ ዘር አይደለም ጠብቆ የመጣው፣ በስጋ ተወልዶ አይደለም፣ ከሌዊ ዘር አልመጣም። አሁን ይሄ ለየት ያለ አመጣጥ ነው የመጣው። ኢየሱስ ከይሁዳ ነገድ ነው። የሚገርማችሁ ደግሞ ሙሴ ስለ ክህነት ሲናገር ይህን ነገድ አስመልክቶ የተናገረው ምንም የለም ይላል። ኢየሱስ ክርስቶስ ሊቀ ክህነት ከይሁዳ ቤት እንደሚመጣ እግዚአብሔር በሙሴም አልተናገረም። ሙሴም ምንም የተናገረ የለም። አይገርማችሁም? በብሉይ ኪዳን አይታወቅም። ሊቀ ክህነት ክህነት ከሌዊ ቤት ብቻ እንደሆነ ነው። ሙሴ ከመሞቱ በፊት ከይሁዳ ቤት ካህን ይነሳል ብሎ አልተናገረም። ነቢይ ይነሳል እንጂ አለ። የሚገርመው ደግሞ እግዚአብሔርም በሙሴ ምንም አልተናገረም። ምንም አልተናገረም። የአሮን ክህነት ጊዜያዊ ሲሆን የክርስቶስ ሊቀ ክህነት ግን ዘላለማዊ ነው። አያችሁ፣ የአሮን ክህነት ጊዜያዊ ነው። እስቲ ከ15 እስከ 17 ላንብበው። በማያልፍ የሕይወት ኃይል እንጂ በሥጋ ትእዛዝ ሕግ ሳይሆን ሌላ ካህን በመልከ ጼዴቅ ምሳሌ ቢነሳ ይህ እጅግ አብልጦ የሚገለጥ ነው። አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ ብሎ ይመሰክራል ይላል። ይህ ማለት በማያልፍ ሕይወት ኃይል እንጂ በሥጋ ትእዛዝ ሕግ ሳይሆን ይላል። ምን ማለት ነው? ክርስቶስ ክህነት ሹመት በሥጋ ሕግ የተመሰረተ አይደለም። ይህ ማለት በሥጋ ከሌዊ ቤት ተወልዶ በመምጣት የተመሰረተ ሕግ አይደለም። የኢየሱስ ክርስቶስ ሊቀ ክህነት ሌዊ አሮንን እንደወለደ፣ አሮን ልጆቹን፣ ልጆቹ ደግሞ ሌሎች ካህናቶችን እንደወለዱ በዛ step ጠብቆ የመጣ አይደለም። በስጋ ሹመት አይደለም። በስጋ ትእዛዛት ሕግ ሳይሆን የኢየሱስ ክርስቶስ በሕይወት ኃይል እንጂ ይላል። ይህ ማለት ምን ማለት ነው? ምክንያቱም የነዚህ የሌዊ ቤቶችን ሞት ከለከላቸው ይላል። ዘለቄታ የላቸውም። አንዱ ሲሞት አንዱ እየተተካ፣ አንዱ ሲሞት አንዱ እየተተካ፣ አንዱ ሲሞት አንዱ እየተተካ ነው። አንዱ ካህን ሲነሳ አንዱ ይሞታል፣ አንዱ ይተካል። ስለዚህ እነሱ ሞት ስለከለከላቸው፣ ኢየሱስ ክርስቶስ ግን ሞትን አሸንፎ ድል የነሳ ስለሆነ ከኢየሱስ ዘንድ ደግሞ መሞት ስለሌለ ሊቀ ክህነቱ በሕይወት ኃይል እንጂ በስጋ የተመሰረተ ሕግ አይደለም። ስለዚህ ኢየሱስ አይሞትም። ለዘላለም ሲማልድ ይኖራል። ለዘላለም ሲያስታርቅ ይኖራል። ለዘላለም ከእግዚአብሔር ጋር reconcile ሲያደርግ ይኖራል። እነ አሮን ግን ሞት ይከለክላቸዋል። እነሱ በስጋ ትእዛዛት ሕግ ላይ የተመሰረተ ነው ማለት ነው። የኢየሱስ ግና ግን ሞት የለም። ሞት ሆይ ድል መንሳት የታል ተብሎ ተሸንፏል። ኢየሱስ ሁሉን ድል ነስቶ ሕያው ሆኖ በአብ ቀኝ አለ፣ still ም ይማልድልናል። ስለዚህ የኢየሱስ ክርስቶስ ሊቀ ክህነት በሕይወት ኃይል ነው፣ በሞት አይደለም። ሞት አይከለክለውም። ማንም ኢየሱስን substitute አያደርገውም። ማንም አይተካውም። ኢየሱስ ሲሞት ሌላው ይተካል ብሎ ነገር የለም። እሱ ሞትን አሸንፎ ተነስቷል። የሌዊ ቤት ከዚህ የተነሳ ሕጉ ስርዓቱን ተሽሯል ነው የሚለው። የሌዊ ክህነት የተመሰረተው በውጫዊ ሕግና ደንብ ላይ፣ የክርስቶስ ግን በመንፈሳዊ በውስጣዊ ነገር ላይ። ምክንያቱም እነሱ ውጫዊ ስርዓት ላይ ነው የሚያተኩሩት። የአሮን ክህነት ጊዜያዊ እገዛን ሲያመጣ፣ የክርስቶስ ክህነት ግን ኃጢአትን ያድናል፣ ኃጢአተኞችን ያድናል፣ ያጸድቃል። የአሮን ሊቀ ክህነት አገልግሎት በሞት ምክንያት የሚቋረጥ ነው እና ከዚህ የተነሳ ሰዎች ሁሉ ሙሉ ደህንነት ሊያገኙ አልቻሉም። ኢየሱስ ግን ዘላለማዊ ሊቀ ካህናታችን ስለሆነ፣ ሊቀ ካህናችን ስለሆነ ደህንነትን ያስገኝልናል። ሁልጊዜ ለአማኞች ሲማልድ ይኖራል ማለት ነው። ከቁጥር 23 እስከ 25 እንዲህ ይላል። በአገልግሎታቸው እንዳይቀጥሉ ሞት ስለከለከላቸው የቀድሞዎቹ ካህናት ቁጥራቸው ብዙ ነበርና፣ ኢየሱስ ግን ለዘላለም የሚኖር በመሆኑ ክህነቱ የማይሻር ነው። ስለዚህ ስለ እነርሱ እየማለደ ሁልጊዜ በሕይወት ስለሚኖር በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። የቀደሙት ሊቀ ካህናቶችም ሆኑ ሊቀ ካህናቶች በጣም በቁጥር ብዙ ናቸው ይላል። ለምንድን ነው ቁጥራቸው የበዛው? በአገልግሎታቸው እንዳይቀጥሉ ሞት ስለከለከላቸው ይላል። ስለዚህ እነሱ ስለሚሞቱ እነሱን የሚተኩ substitute የሚያደርጉ ሌሎች ሊቀ ካህናቶች መወለድ ነበረባቸው፣ መቀባት ነበረባቸው፣ መምጣት ነበረባቸው። ኢየሱስ ጋር ግን እንደዚህ የለም። ስለዚህ እርሱ እየማለደ ሁልጊዜ በሕይወት ስለሚኖር፣ ማን? ኢየሱስ፣ በእርሱ በኩል ወደ እግዚአብሔር የሚመጡትን ፈጽሞ ሊያድናቸው ይችላል። በነዛ ግን ደህንነት ሊሆን አልቻለም። አንዱ ሲሞት አንዱ ሲተካ፣ አንዱ ሲሞት፣ ኢየሱስ ክርስቶስ ግን ለዘላለም ሲማልድልን፣ ለዘላለም ሲያስታርቀን፣ ለዘላለም ሲያጸድቀን ይኖራል። ምክንያቱም በሱ ዘንድ ሞት የለም። እነዛ 83 ሊቀ ካህናቶች ሞት ከለከላቸው። እንዳይቀጥሉ አገልግሎታቸውን፣ እንዳይቀጥሉ ምልጃቸውን፣ እንዳይቀጥሉ የማስታረቅ ስራቸውን፣ እንዳይቀጥሉ የመስዋዕት ስራቸውን ሞት ከለከላቸው። ኢየሱስን ግን ሞት አልከለከለውም። ስለዚህ የኢየሱስ ክርስቶስ ሊቀ ካህንነት ከነዚህ ከሟቾች ይበልጣል ነው የሚለው። ቁጥር 18 ላይ የቀደመው ትእዛዝ ደካማ የማይጠቅም በመሆኑ ተሽሯል ይላል። የቀደመው ትእዛዝ የሚለው ምንድን ነው? የቀደመው ትእዛዝ ሲል የሌዋውያን ክህነትን አስመልክቶ ነው። ስለ መባ፣ ስለ መስዋዕት፣ ስለ መንጻት ስርዓት፣ ስለ ሃይማኖታዊ በዓላቶችን የሚያመለክት ይሄ ልማዳዊ ሕግ ማለት ነው። የቀደመውን ስርዓት እሱ ደካማ የማይጠቅም በመሆኑ ተሽሯል ይላል። ክርስቶስ ሲመጣ ግን እነዚህ ትእዛዛት ማለትም ሜዳዊ ስርዓት ብቻ ሆነው ቀርተው ተሽረዋል። ለመሆኑ ማቴዎስ 25 ከ17 እስከ 18 ምንድን ነው የሚለው? እኔ ሕግን ነቢያትን ለመሻር የመጣሁ አይምሰላችሁ፣ ልፈጽም እንጂ ለመሻር አልመጣሁም። እውነት እውነት እላችኋለሁ ሰማይ ምድር እስኪያልፍ ድረስ ከሕግ አንዲት የወጣ ወይም አንዲት ነጥብ ከቶ አታልፍም ይላል። ቀጥሎ ምን ይላል? ሁሉ እስኪፈጸም ድረስ። እደግመዋለሁ፣ ሁሉ እስኪፈጸም ድረስ። ኢየሱስ ሕግ አይሻርም ያለው ኢየሱስ ክርስቶስ ሕግና ነቢያትን ለመሻር አልመጣሁም ያለው እስከሚፈጸም ድረስ ነው። ወገኖቼ፣ በብሉይ ኪዳን ይካሄድ የነበረው ሕግና ስርዓት ወደ አዲስ ኪዳን ያልተሻገረው ለምንድን ነው? እስከሚፈጸም ነው። መሲሁ እስከሚመጣ ነው። ያ አሁን ከብት ይዘን አንሄድም። ለምን? ተሽሯል። ከብት ይዘን የማንሄድበት ለምንድን ነው? አሕዛብና አይሁድ አንድ ሆነው ወደ ቅዱሰ ቅዱሳን በክርስቶስ በመረቀልን መግባት ተችሏል። ያ የቀደመው ስርዓት ተሽሯል። ግን ኢየሱስ ሕግን አልሻረም፣ ፈጽሞታል። በመስቀል ላይ ተፈጸመ ብሏል። አንዲቷም ኢየሱስ ሳይፈጽማት የጨረሰውና የሻረው የለም። ከተፈጸመ በኋላ ነው ሕግ የተሻረ። ምን አይነት ሕግ ነው? የቀደመው ይሄ የመገናኛው ድንኳን፣ ዛሬ መገናኛ ድንኳን ውስጥ አይደለም ኢየሱስ ያለው፣ እኛ ውስጥ ነው ያለው። የሰው እጅ ባልሰራ ውስጥ ነው የሚኖረው። ተሽሯል። እንደ ተሻረ አያውቁም። ለምን? ሕግን እስከሚፈጽም ድረስ ግን አልተሻረም። ሕግን ከፈጸመ በኋላ ግን ሽሮታል። ሁሉ በክርስቶስ ተጠቅልሏል። እግዚአብሔር እንኳን አይደለም የቤተ ክርስቲያንን ስራ፣ የመቅደሱን ስራ፣ የአይሁድን ስርዓት፣ የዓለምን ስርዓት ሁሉ የእግዚአብሔር አጀንዳ ዓለምን በክርስቶስ ለመጠቅለል ነው። ስለዚህ ተጠቅልሏል በክርስቶስ። ስለዚህ ኢየሱስ ሁሉን እስኪፈጽም ድረስ አንዲቷንም ነጥብ አልሻረም። ሁሉንም ከፈጸመልን በኋላ ግን ከዛ በኋላ ሁሉ በክርስቶስ ኢየሱስ ተጠቀለለ። ለዚህ ነው በእኛ ላይ የነበረውን የሚቃወመንን በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው ይላል። ተደምስሷል። ያ እኛን የሚቃወመን በትእዛዝ አሕዛብ ለምሳሌ ወደ እግዚአብሔር አይቀርቡም። ይሄ እኮ ነው የሚለው። አሁን ግን እንችላለን፣ access አለን፣ ተሽሯል። የቀደመው የብሉይ ኪዳን አይሰራም አሁን። ለምን? ክርስቶስ የሕግ ፍጻሜ ሆኖልናል። ሕግ ፈጽሞልናል። በቆላስያስ 2:14 ነው። Okay፣ 19ኛ፣ ሕጉ ማንንም ፍጹም ሊያደርግ ስለማይችል ወደ እግዚአብሔር የምንቀርብበት የተሻለ ተስፋ መጥቷል ይላል። ሕጉ ማንንም ወደ እግዚአብሔር ፍጹም ሊያደርግ ስለማይችል እና ወደ እግዚአብሔር የምንቀርብበት አቅም ስለሌለ፣ አሁን ግን ኢየሱስ ክርስቶስ የተሻለ ተስፋ ሆኖ መጥቶልናል። ለምንድን ነው የአይሁድ ሕግ ደካማ የሆነው? ለምንድን ነው የማይጠቅም የተባለው? ምክንያቱም በሙሴ ሕግ ምንም ነገር ፍጹም ሊሆን አልተቻለም። ማንም ሰው perfect ሊሆን አልቻለም። ወገኖች፣ ዛሬም እኮ እኛ ኃጢአት እንሰራለን እስራኤሎች እንደሚሰሩ፣ ግን ዛሬ እግዚአብሔር እኛን አያየንም። እኛን በክርስቶስ ውስጥ ነው የሚያየን። Perfect የሆነውን ኢየሱስን አይቶ ነው እኛን የሚያየን። ስለዚህ ነው እኛ በእግዚአብሔር ዓይን perfect የምንሆነው። በብሉይ ኪዳን ግን direct እነሱን ነበር የሚያያቸው። ለዚህ ነው መስዋዕታቸው አካለ ስንኩል ይዘው ሁሉ ሲቀርቡ እግዚአብሔር ተጸይፌዋለሁ የሚለው፣ ሳይጸዱ ሲቀርቡ። አሁን ግን እኛ በክርስቶስ ኢየሱስ እንጂ የምንታየው direct እኔም ቢያየኝ አሁንም እንደ ብሉይ ኪዳን እግዚአብሔር ጋር መቅረብ አልችልም። እግዚአብሔር ግን ፍጹም የሆነው ሁሉም በፈጸመው ይህንን ኢየሱስን በማየት ነው እኛን የሚያቀርበን። ስለዚህ ጽድቃችን የመርገም ጨርቅ ነው። ጽድቃችን ኢየሱስ ክርስቶስ ነው። ስለዚህ ኢየሱስ ክርስቶስ የእነሱ ግን አገልግሎት ፍጹም ስላልሆነ ደካማ ነው ይላል። በእርግጥ የሰውን ውጫዊ ነገር ያጸዳ ነበረ። ውስጣዊ የሰውን ልብና ሕሊና በፍጹም ሊያነጻ አልቻለም። መስዋዕት ያቀርባሉ፣ ያውም የተመረጠ ስብ ያለውን እንስሳ ያቀርባሉ። ግን still ከ guilty conscience ሕሊናቸውን ሊያነጻቸው አልቻለም። የልጁ የኢየሱስ ክርስቶስ ደም ግን ከኃጢአት ሁሉ ሊያነጻን የታመነና ጻድቅ ነው። ምክንያቱም ኢየሱስ ክርስቶስ ከሞተ ስራ ሁሉ ሕሊናችንን ሊያነጻ ይችላል ደሙ። እና ስለዚህ የእነሱ ደካማ የሆነው ሕሊናን አያነጻም። ሌላው ሕጉ ሰዎችን ይኮንናል እንጂ ሰዎችን ማጽደቅ አይችልም። የብሉይ ኪዳን ሕግ ሰውን ኮንኖት under condemnation ውስጥ ያስቀምጠዋል እንጂ አያጸድቀውም፣ አያጸድቀውም። ሕግን መፈጸም አለበት ለመጽደቅ። እኛ ግን የሕግ ፍጻሜ የሆነው ክርስቶስ ሕግን ፈጽሞልን እኛን አጽድቆናል። ኢየሱስ እኔም አልፈርድብሽም ነው ያላት ያችን አመንዝራ ሴት። ኢየሱስ አይፈርድብንም፣ በምህረት ነው የሚቀበለን። ስለዚህ ኩነኔ የለም። No more condemnation for those who are in Christ Jesus ነው የሚለው ሮሜ ምዕራፍ 8 ቁጥር 1 እና 2። ቁጥር 19 ላይ ወደ እርሱ የምንቀርብበት የተሻለ ተስፋ መጥቷል ይላል። ጌታ ይመስገን። ይህ የተሻለ ተስፋ ወደ እግዚአብሔር የምንቀርብበት ይሄ ዘላለማዊ እውነተኛ የሆነ ሊቀ ካህናችን ኢየሱስ ክርስቶስ ነው። We have access ወደ ክርስቶስ፣ ወደ ቅዱሰ ቅዱሳን የምንገባበት በመረቀልን በሱ በሊቀ ካህናችን access አለ። ስለዚህ ወደ እግዚአብሔር መቅረብ እንችላለን።
ጽድቅ የሌላቸው ሰዎች ወደ እግዚአብሔር መቅረብ አይችሉም። ምክንያቱም ጽድቃችን የመርገም ጨርቅ ነው። ጽድቃቸው ክርስቶስ ያልሆነ ሰዎች አሁንም የትኛውም religion ውስጥ ቢሆኑ አይችሉም፣ access የላቸውም። አሁን ግን እኛ ጌታን በእምነት ስለተቀበልን access አለን። 20ና 22 ላይ እንዲህ ይላል፣ ይህ ያለ መሐላ አልሆነም። ሌሎች ካህናት የሆኑት ያለ መሐላ ነው። እርሱ ግን ካህን የሆነው በመሐላ ነው። ምክንያቱም እግዚአብሔር እንዲህ ብሎ ተናግሯል፣ ጌታ ማለት ሀሳቡ የማይለወጥ አንተ ለዘላለም ካህን ነህ። ከዚህ መሐላ የተነሳ ኢየሱስ የተሻለ ኪዳን ዋስትና ሆኗል። የብሉይ ኪዳን ካህናቶች ክህነትን ያገኙት ያለ መሐላ ነው። በሕግና በስርዓት በመወለድ ነው። ኢየሱስ ግን ክህነትን ያገኘው በመሐላ ነው ነው የሚለው። ኢየሱስ ለዘላለም ሊቀ ካህናችን ሊሆን እግዚአብሔር ምሏል ነው የሚለው። የኢየሱስ ሊቀ ክህነት የተመሰረተው በመሐላ ላይ ነው። እግዚአብሔር ለዘላለም ሊቀ ካህናችን ሊሆን አንተ እንደ መልከ ጼዴቅ ካህን ነህ ብሎ እግዚአብሔር ምሏል ነው የሚለው። ስለዚህ ኢየሱስ ክርስቶስ የእግዚአብሔር በሁለት ነገሮች ባለፈው ሳምንት አይተናል። አንድ በመሐላ፣ ሁለት በቃሉ። አንድ የተናገረውን ያጸናል። የአብርሃም ነገር ተስፋውን የወረሰው በመሐላና በቃሉ ነው። ስለዚህ እግዚአብሔር ከማለ አይሻርም። ለዘላለም ሊቀ ካህናችን ኢየሱስ ክርስቶስ ነው። ስለዚህ ወገኖች እንደላደል፣ ሌላ ነገር አንፈልግም። እኛ አንድና ብቸኛ ለዘላለም ሊቀ ካህን አለን። እግዚአብሔር በመሐላ ያጸናልን። እሱ ጋር በመቅረብ ካለብን አበሳና ጉስቁልና መውጣት እንችላለን። ምንም ክርስቲያኖች ብንሆን ብንደክምም ዛሬም ሊቀ ካህናችን በአብ ቀኝ ይማልድልናል። ስለኛ በነገር ሁሉ የተፈተነ ሊራራልን የሚችል except ከኃጢአት በቀር። ቁጥር 26 እንዲህ ይላል፣ እንግዲህ ለእኛ የሚያስፈልገን ቅዱስ፣ ነቀፋ የሌለበት፣ ንጹሕ፣ ከኃጢአተኞች የተለየ፣ ከሰማያት በላይ የከበረ እንዲህ ያለ ሊቀ ካህን ነው። እንግዲህ ለእኛ የሚያስፈልገን ነው የሚለው አዲስ ኪዳኑ። እናንተ አሮን ጋር ትሄዳላችሁ፣ ገና ወደ ብሉይ ኪዳን እያገረሸባችሁ ነው። ለእኛ የሚያስፈልገን እንደነ አሮን አይነት ሊቀ ካህን አይደለም። ለእኛ የሚያስፈልገን ቅዱስ፣ ነቀፋ የሌለበት፣ ንጹሕ፣ ከኃጢአተኞች የተለየ፣ ከሰማይ በላይ የከበረ እንዲህ ያለ ሊቀ ካህን ነው። ስለዚህ ብቸኛው ወደ እግዚአብሔር የመቅረቢያ፣ የመጽደቂያ፣ የመዳኛ፣ የመታረቂያው መንገድ ኢየሱስ ነው። ተመለሱ እያለ የአሮን ካህናት ኃጢአተኞች ስለነበሩ፣ corruption ስለነበረባቸው perfect አይደሉም በእግዚአብሔር ዘንድ። የሚገርመው ኢየሱስ ግን perfect ነው። 27ኛው፣ እርሱም እንደ ሌሎቹ ሊቀ ካህናት መጀመሪያ ለራሱ የኃጢአት ከዚያም ስለ ሕዝቡ ኃጢአት በየቀኑ መስዋዕት ማቅረብ አያስፈልገውም። ራሱን በሰጠ ጊዜ ስለ ኃጢአት አንዴና ለመጨረሻ ጊዜ መስዋዕት አቅርቧልና። እዚህ ጋር ሶስት ነገሮች ነው የምናየው። አንደኛ እርሱ የሚለው ኢየሱስ ነው። ኢየሱስ የአይሁድ ካህናት ያደርጉ እንደነበረ ለራሱ መስዋዕት አያቀርብም ነበር። ለዚህ ነው እርሱ እንደ ሌሎቹ ሊቀ ካህናት መጀመሪያ ለራሱ የኃጢአት መስዋዕት ማቅረብ አያስፈልገውም። የኛ ሊቀ ካህን ኢየሱስ perfect ነው። አሮን ለራሱ አስቀድሞ መስዋዕትን ማቅረብ አለበት። እሱ ራሱ perfect አይደለም። ሌሎችም ሊቀ ካህናቱ ለራሳቸው ወደ እግዚአብሔር ለመቅረብ የኃጢአት ስርየት የሚያገኙበትን መስዋዕት ማቅረብ አለባቸው። ኢየሱስ አያቀርብም። ከኃጢአት በቀር በነገር ሁሉ የተፈተነ ይሁን እንጂ ኃጢአትን ስላልሰራ ለራሱ መስዋዕት የሚያቀርብ ሊቀ ካህን የለንም። የእኛ ሊቀ ካህን perfect ነው። እንደዚህ ያለ ሊቀ ካህን ቅዱስ፣ ነቀፋ የሌለበት፣ ንጹሕ ነው የሚያስፈልገን ነው የሚለው። ሌላው ደግሞ በተጨማሪ ለአይሁዶች ምን ይላል እዚህ ጋር? ከዚያም ስለ ሕዝቡ ኃጢአት በየቀኑ መስዋዕት ማቅረብ አያስፈልገውም። አያችሁ፣ እነ አሮን በየቀኑ ነው ለሕዝቡ የኃጢአት ስርየትን ማቅረብ የነበረባቸው። ኢየሱስ ግን በየቀኑ ማቅረብ መስዋዕት አያስፈልገውም። ለአንዴና ለመጨረሻ በጎልጎታ ላይ የዛሬ 2000 ዓመት መስዋዕት ሆነልን። ደሙ ትኩስ ነው፣ ቁስሉ ትኩስ ነው። ዘላለማዊነት ስላለው still ይፈውሰናል፣ still ያነጻናል፣ still ይቀድሰናል፣ still በእግዚአብሔር ዘንድ acceptance አለ። ስለዚህ ነው ወደ እግዚአብሔር ወደ ክርስቶስ በመቅረብ ዛሬም ከኃጢአት መንጻት ያለው፣ ዛሬም ከቁስል መፈወስ ያለው፣ ዛሬም ከልብ ለመጨረሻ በየቀኑ እግዚአብሔር እንደ ከብት ሲያሳርድ አይኖርም። No, no, no። ኢየሱስ ለአንዴና ለመጨረሻ አቅርቧል። ሌላው እነዚህ ሰዎች ያቀርቡት የነበረው የከብት መስዋዕት ነው። የተለያዩ ከብቶችን እንደ አቅም ነበር የሚያቀርቡት። ስለ ኃጢአት ለአንዴና ለመጨረሻ ራሱን በሰጠ ጊዜ ይላል። ኢየሱስ ግን ራሱን ነው ሕያው መስዋዕት አድርጎ ነፍሱን ለወዳጆች አሳልፎ የሰጠው። እንግዲህ እግዚአብሔር ከብት አይደለም ኢየሱስ የሰጠው፣ ራሱን ነው። ቅዱስ የሆነው፣ ንጹሕ የሆነው፣ ነቀፌታ የሌለውን ሕይወቱን ነው መስዋዕት አድርጎ ለእግዚአብሔር ያቀረበው። በእግዚአብሔር satisfy የሆነበት መስዋዕት አንደኛና ብቸኛ ከአቤልም የሚበልጥ መስዋዕት የኢየሱስ መስዋዕት። አቤል ከብት ነው ያቀረበው። ኢየሱስ ራሱን ነው defile ያልሆነውን አካሉ፣ ነፍሱ፣ መንፈሱ፣ ስጋውን በእግዚአብሔር ፊት አቀረበ ሕያው መስዋዕት አድርጎ። ስለዚህ አንደኛ ለራሱ መስዋዕት ማቅረብ አያስፈልገውም። ሁለተኛ በየዕለቱ ማቅረብ አያስፈልገውም። ሶስተኛ ከብት አይደለም ኢየሱስ ያቀረበው፣ ራሱን ስላቀረበ እግዚአብሔር enough ብሏል። በቃ በቂ ነው፣ satisfy ሆኛለሁ፣ ለሰው ልጆች ሁሉ ዕዳ ተከፍሏል ስላለ እግዚአብሔር ዛሬ እኛን የሚቀበለን በዚህ ምክንያት ነው። እርሱ እንደ ሌሎቹ ሊቀ ካህናት አይደለም። ስለዚህ ከአሮን ይበልጣል። አሮን ከብት ነው የሚያቀርበው፣ ለራሱ መስዋዕት ያቀርባል። አሮን ደግሞ የሚያቀርበው በየዕለቱ ነው። ኢየሱስ ግን ከዚህ የተሻለ ተስፋ ያለው ሊቀ ካህናት ተሰጥቶናል። የመጨረሻውን ልናጨርሳለን። 28ኛ፣ ሕጉ ደካማ የሆኑትን ሰዎች ሊቀ ካህናት አድርጎ ይሾማልና ከሕግ በኋላ የሚመጣው መሐላ ግን ለዘላለም ፍጹም የሆነውን ልጅ ሾሟል ይላል። ምን ማለት ነው? ሕጉ ደካማ የሆኑትን ሰዎች ሊቀ ካህናት አድርጎ ሾሟል። የሚገርማችሁ እነ አሮንን የአሮን ዝርያዎችን ሁሉ ደካሞች ነው የሚላቸው የእግዚአብሔር ቃል። ለምንድን ነው ደካሞች የሚላቸው? አንደኛ ሟችና ከዚህም የተነሳ ዘላለማዊነት ስለሌላቸው። አያችሁ፣ ብዙ ናቸው በቁጥር፣ ከ83ም በላይ ሊሆኑ ይችላሉ። የሚገርማችሁ ሊቀ ካህናቶቹ እንደዚህ ብዙ ሆነው ሳለ፣ ካህናቶቹ ብዙ ሆነው ሳለ ሞት ስለሚከለክላቸው ሟቾች ስለሆኑ ደካሞች ናቸው። የሚሞት ደካማ ነው። ኢየሱስ ቢሞትም ሞትን ድል ነስቶ ተነስቷል። ስለዚህ ኢየሱስ ደካማ አይደለም። ሌላው ኃጢአተኞች በመሆናቸው ለራሳቸው መስዋዕት ማቅረብ ስላለባቸው ደካሞች ናቸው። ኢየሱስ ግን ለራሱ መስዋዕት አያቀርብም፣ ደካማ አይደለም። ሌላው ማቅረብ የሚችሉት እነዚህ ደግሞ አንዳንዴ እንስሳትን ማለትም defile የሆነም ያቀርባሉ በእግዚአብሔር ፊት። አንዳንዴ ደግሞ የሚያቀርቡት ሕሊናቸው ሳይነጻ፣ ሕሊናቸው ሳይቀደስ ቆሻሻ በሆነ አስተሳሰብ ሁሉ በእግዚአብሔር ፊት ሊቀርቡ ይችላሉ። ስለዚህ still ድካም አለባቸው። እንደው ከብትም እንኳን ቢያቀርቡ ከሕሊና ወቀሳ ያ ከብት ስለማያነጻቸው ደሙ፣ የከብቱ ደም፣ still ደካሞች ናቸው በእግዚአብሔር ፊት። ምንም perfect ሆኖ አይገኙም። ኢየሱስ ግን perfect ሆኖ ነው በእግዚአብሔር ፊት የሚታየው። ስለዚህ እግዚአብሔር satisfy ሆኗል። በቃ ዛሬ ሕጉ ደካማ የሆኑትን ሰዎች ድሮ ይሾማል። አሁን ግን ለዘላለም ፍጹም የሆነውን ልጅ ሾሟል ይላል። ከሕግ በኋላ የመጣው መሐላ ግን ማለትም ክርስቶስ ለዘላለም ፍጹም የሆነውን ልጅ ሾሟል። ክርስቶስ ፍጹምነቱ ምንድን ነው? አንደኛ በኃጢአት አልተሸነፈም። እንደ ማንም እንደ አዳም ተፈትኗል። ሰይጣን ፈትኖታል። ኃጢአት ግን ኢየሱስን አላሸነፈውም። በኃጢአት ላይ overcomer ሆኗል። ዓለምን አሸንፌያለሁ ብሏል። ዓለምን አሸንፏል። ሰይጣንን ከሰማይ እንደ መብረቅ ጥሏል። ስለዚህ ኢየሱስ ሁሉን ድል በመንሳቱ ኢየሱስ የዘላለም ፍጹም ሆኗል። ሌላው በመስቀል ተፈትኖ የወጣ ነው። አያችሁ፣ ብዙዎች በመከራ በችግር ውስጥ ወድቀዋል። Corruption ውስጥ ወድቀዋል። ኢየሱስ ግን እንደ ወርቅ ነጥሮ የወጣ ሊቀ ካህናት፣ በነገር ሁሉ የተፈተነ፣ ከኃጢአት በቀር ሊራራልን የሚችል ሊቀ ካህናት፣ የተፈተነ ሊቀ ካህን ነው ያለን። ሌላው እስከ መጨረሻ ለአባቱ ታዟል፣ እስከ ሞት ድረስ። እነ ኤሊ ግን አልታዘዙም። እስከ ሞት ድረስ እንዲያውም ባለመታዘዛቸው ከወንበር ላይ ወድቀው ተሰብረው ሞተዋል። ስለዚህ ዘላለማዊ ፍጹም መሰረት ያለው በእግዚአብሔር መሐላ ሊቀ ካህን የሆነልን የተሾመልን የእግዚአብሔር ልጅ ኢየሱስ ክርስቶስ ለዘላለም ፍጹም ሊቀ ካህናችን ነው። ጌታ ይባርካችሁ። ታግሳችሁ ስለሰማችሁ ጨርሻለሁ።